እንዴት ናችሁ? እንዴት አላችሁ? የማንቸስተር ዩናይትድና የብሪያን ምቤሞ ዝውውር እስካሁን ድረስ አልተጠናቀቀም። መጀመሪያ አካባቢ የዚህ ዝውውር ሂደት ከነበረው ፍጥነት አንጻር እስካሁን ድረስ የሚጠናቀቅ አይነት ዝውውር ይመስል ነበር። ግን በብሬንፎርድና በማንቸስተር ዩናይትድ መካከል የመጨረሻው መግባባት አልተደረሰም። ማንቸስተር ዩናይትድ እስካሁን ድረስ ሁለት የተለያዩ የዝውውር ጥያቄዎችን ለብሬንፎርድ አቅርቦ ሁለቱም ጥያቄዎች ውድቅ ተደርገዋል። ያው ተጫዋቹ ለሌሎች በዚህ ክረምት በጥብቅ ለፈለጉት ቢያንስ ሁለት ክለቦች፣ ለኒውካስል ዩናይትድ እና በቀድሞ አሰልጣኙ ቶማስ ፍራንክ መሰልጠን ለጀመረው ለቶተንሃም ሆትስፐር የመጀመሪያ ምርጫ የማንቸስተር ዩናይትድ ነው ብሎ ስለተናገረ ሌሎች ክለቦች ፉክክር ውስጥ አይደለም ያሉት። ስለዚህ ሄዶ ሄዶ መጠናቀቁ ማይቀር ዝውውር መሆኑ ግልጽ ነው። ነገር ግን ብሬንትፎርድ የዝውውር ገንዘብ ካልተከፈለው በስተቀር ተጫዋቹን ለመሸጥ ምንም interest እያሳየ አይደለም። Pay it or miss it እንደሚሉት አይነት ነው። ይህንን የ25 ዓመት ተጫዋች ማስፈረም የምትፈልጉ ከሆነ ያንን ገንዘብ 65 ሚሊዮን ፓውንድ ክፈሉን በሚል አቋም ላይ ጸንተዋል ነው እየተባለ ያለው። ግን እንደምታውቁት ዝውውሮች በባህሪያቸው በሌሎች ዝውውሮችም ላይ የተመሰረቱ ናቸው። ይሄ ተጫዋች የውል ማፍረሻ የለውም። ስለዚህ ከብሬንፎርድ ጋር በሚደረግ ድርድር የሚፈጸም ዝውውር ነው። ምሳሌ ውል ማፍረሻ ቢኖረው 55 ሚሊዮን ፓውንድ ቢሆን ወይ 50 ሚሊዮን ፓውንድ ቢሆን፣ ከዚህ በፊት ሊቨርፑል ከዛው ከፕሪሚየር ሊግ አሌክሲስ ማካሊስተርን እንዳስፈረሙ ወይም አሁን ኤቤሬቺ ኤዜ ያለው እንደሚባለው አይነት የውል ማፍረሻ ቢኖረው ነገሩ ይቀል ነበር። ግን የውል ማፍረሻ ስለሌለው የግድ ድርድርን ይጠይቃል፣ negotiation ይጠይቃል። አሁን በዚህ የዝውውር ገበያ የተፈጸሙ አንዳንድ ዝውውሮች አሉ። የብሬንፎርድ ሰዎች ለእነዚህ ተጫዋቾች የተከፈለውን ገንዘብ እንደ ማነጻጸሪያነት እየተጠቀሙበት ነው ይባላል። ምሳሌ በቅርብ ጊዜ ዣኦ ፔድሮ ከብራይተን ሆቭ አልቢዮን ወደ ቼልሲ ተዘዋውሯል። ኒውካስል አንቶኒ ኤላንጋን ከኖቲንግሃም ፎረስት በ55 ሚሊዮን ፓውንድ ለማስፈረም ተስማምቷል። ማንቸስተር ዩናይትድ ራሱ ማቴዎስ ኩኛን ከወልቭስ፣ እሱ የውል ማፍረሻ ነበረው፣ በ62.5 ሚሊዮን ፓውንድ ከፍሏል። አሁን የሚባለው ማንቸስተር ዩናይትድ እንግዲህ መጀመሪያ አካባቢ ያቀረበው የ55 ሚሊዮን ፓውንድ ጥያቄ ነበር። ከዚያ በኋላ የ55 ሚሊዮን ፓውንድ ሲደመር 7.5 ሚሊዮን ፓውንድ ተጨማሪ ክፍያ፣ እንደ ቦነስ፣ እንደ add-on የሚጨምር ተጨማሪ ክፍያ ለመክፈል ጥያቄ አቅርቦ ይሄም ጥያቄ ውድቅ ተደርጓል። መጀመሪያ አካባቢ የነበረው የብሬንፎርድ አቋም ማንቸስተር ዩናይትድ ለማቴዎስ ኩኛ የከፈለው የክፍያ ፓኬጅን ሊከፈለን ይገባል የሚል አቋም ነበራቸው። ምክንያቱም በእነዚህ የብሬንፎርድ ሰዎች አስተያየት ከማቴዎስ ኩኛ፣ ከዦዋ ፔድሮ፣ ከአንቶኒ ኤላንጋ ከእንደዚህ አይነት ተጫዋቾች በጣም የተሻለ የውድድር ዘመን ነው ያሳለፈው። ፔድሮም ኤላንጋም ጥሩ ተጫዋቾች ቢሆኑም ባለፉት ሶስት season ኦች 38 የ top flight ጎሎች፣ የፕሪምየር ሊግ ጎሎች ያስቆጠረ፣ አሁን በተጠናቀቀው የውድድር ዘመን ደግሞ 20 የፕሪምየር ሊግ ጎሎች ያስቆጠረ፣ ዘጠኝ ቁጥሮችን ከከፍተኛ ጎል አስቆጣሪ ዝርዝር ውስጥ ብናወጣ ሞሐመድ ሳላህ ብቻ ከሱ የበለጠ ጎል አስቆጥሯል። ሌሎቹን ኢሳቅን፣ ሃላንድን አይነት ተጫዋቾች ከዝርዝሩ ካወጣን ሞሐመድ ሳላህ ብቻ ከሱ የበለጠ ጎል አስቆጥሯል። እዚህ ላይ ሰባት የመጨረሻ ኳሶች አቀብሏል። በጣም የተዋጣለት የውድድር ዘመን ያሳለፈ ተጫዋች ነው። አሁን የጠቀስኳቸው የትኞቹም ተጫዋቾች የእሱ አይነት ስታቲስቲክስ የላቸው። ደግሞ 25 ዓመቱ ላይ ነው ያለው። ብሬንትፎርድ የተጫዋቹ ኮንትራት አንድ ዓመት ብቻ ቢሆንም የቀረው፣ ነገር ግን ተጫዋቹን ለተጨማሪ ሌላ season እስከ 2027 ድረስ ውሉን ለማራዘም የሚያስችል የኮንትራት clause ም አለው። ስለዚህ አሁኑኑ የግድ የመሸጥ ግዴታ ውስጥ የለበትም። ስለዚህ ማንቸስተር ዩናይትድ መክፈል ያለበት basic ክፍያ በእነዚህ ሰዎች አስተያየት መጀመሪያ አካባቢ የነበረው impression ምንድን ነው? ልክ የማቴዎስ ኩኛን የዝውውር ገንዘብ የሚመጣጠን እስከሆነ ድረስ ይቀበሉታል የሚል አይነት ነው የነበረው እና የማንቸስተር ዩናይትድም ስሌት እሱን ይመስል ነበር። ምክንያቱም ሁለተኛው offer 55 ሚሊዮን ፓውንድ ሲደመር 7.5 ሚሊዮን ፓውንድ add-on ልክ ለማቴዎስ ኩኛ የተከፈለው የውል ማፍረሻ ገንዘብ ማለት ነው። ሲደመር 62.5 ነው የሚሆን። ስለዚህ okay፣ መጀመሪያ አካባቢ የማቴዎስ ኩኛን የዝውውር ገንዘብ አይደለም የፈለጉት፣ እሱን እንክፈል። ግን 7.5 ሚሊዮን ፓውንዱ guaranteed አይደለም። Add-ons የሚባለው ቅድመ ሁኔታዎች የሚቀመጡበት ክፍያ ስለሆነ ነው። ለምሳሌ አንዳንዱ appearance ን የሚመለከት ሊሆን ይችላል። 1.5 ሚሊዮን ፓውንድ ተጫዋቹ 50 የፕሪሚየር ሊግ ጨዋታዎችን ለማንቸስተር ዩናይትድ ካደረገ የሚል ሊሆን ይችላል። ወይ 25 ጎል ካስቆጠረ ተጨማሪ 2 ሚሊዮን ፓውንድ መክፈል ሊሆን ይችላል። ማንቸስተር ዩናይትድ የቻምፒየንስ ሊግ ተሳትፎ ካገኘ 3 ሚሊዮን ፓውንድ ተጨማሪ ገንዘብ ሊሆን ይችላል። ይሄ ዝም ብዬ መላምታዊ ቁጥሮች ነው የምጠቅሰው፣ ግን structure የሚደረገው add-ons የሚባለው በእንደዚህ አይነት ሁኔታዎች ላይ depend ያደረገ ወይም ቅድመ ሁኔታዎች ላይ የተመሰረተ ክፍያ ነው። አሁን ብሬንትፎርድ ራሱ የሚፈልገው guaranteed የሆነችዋን 62.5 ሚሊዮን ፓውንድ እና ከዚያ በኋላ add-ons ነው። የ add-ons ኡ መጠን ከዚያ በኋላ ብዙ ላይሆን ይችላል። አሁን የማቴዎስ ኩኛን ዝውውር እንፈልጋለን ወይም ከማቴዎስ ኩኛ የሚሻል እንጂ የሚያንስ season አይደለም ያሳለፈው ሲሉ ማንቸስተር ዩናይትድ 62.5 ሚሊዮን ፓውንድ guaranteed ክፍያ ነው ለወልቭስ የሚከፍለው። የውል ማፍረሻው እሱ ስለሆነ ልዩነቱ ምንድን ነው? ክፍያውን በተለያዩ ምዕራፎች ይከፍላል እንጂ 62.5 ሚሊዮን ፓውንድ ተጫዋቹ 50 ጨዋታ አደረገ አላደረገ ምንም አይነት ታሪክ ቢኖረው በማንቸስተር ዩናይትድ ያ ገንዘብ መከፈል አለበት። አሁን ብሬንትፎርድ ያንን ገንዘብ በተሟላ መንገድ ማግኘት ይፈልጋል ነው የሚሉት የእንግሊዝ ጋዜጦች። ስለዚህ እሱ ነው ያዘገየው እንጂ ተጫዋቹ ወደ ማንቸስተር ዩናይትድ መዘዋወር እንደሚፈልግ በጣም ግልጽ ነው። ፈላጊው ቶተንሃም በተለይ ጠበቅ አድርጎ ይህን ተጫዋች ይፈልግ የነበረው ቶተንሃም አሁን ሌሎች አማራጮችን ማየት ጀምሯል። እንዲያውም አሁን ከዌስትሃም ሙሐመድ ኩዱስን ለማምጣት ነው እየተነጋገረ ያለው። ኩዱስም ወደ ቶተንሃም መሄድ ይፈልጋል ተብሏል። ስለዚህ ቶተንሃም ፉክክር ውስጥ አይደለም ያለው። ለዚህ ነው በመጨረሻ ያንንም ያህል ብሬንፎርድም ብዙ አማራጮች ስለሌሉት ለመሸጥ ይህንን ተጫዋች ለማስፈረም ፉክክር ውስጥ ያሉ የሉ። ምክንያቱም ተጫዋቹ ከወር በፊት ገና መረጃውን በሰማን ጊዜ፣ አንድ ወር ገደማ ሆኖታል። አሁን ከወር በፊት መረጃውን በሰማን ጊዜ ወደ ማንቸስተር ዩናይትድ መዘዋወር ይፈልጋል ነው መጀመሪያ የሰማን። ተጫዋቾች እንዲህ አይነት አቋማቸውን ግልጽ ያደረጉበት መረጃ በሚወጣበት ጊዜ በተለይ መረጃውን ያወጡት ብዙሃን መገናኛዎች credibility ያላቸው ከሆኑ ሌሎች ይህንን ተጫዋች ማስፈረም ይፈልጉ የነበሩ ክለቦችም ከፉክክሩ ይወጣሉ። ለምሳሌ በቅርብ ጊዜ የቪክቶር ዮኬረሽ ወደ አርሰናል መሄድ ይፈልጋል ተብሎ ተነገረ። የተጫዋቹ agent ኦች ሚዲያዎችን approach ያደርጋሉ። በዝውውር ጉዳዮች ላይ ብዙ ተከታይ ያላቸው እንደ ፋብሪዚዮ ሮማኖ፣ የዴቪድ ኦርንስቲን አይነት ሰዎች። ተጫዋቹ መቼስ አልሰማንም አይደለም፣ ዮኬረሽ ወደ አርሰናል መሄድ ነው የምፈልገው ብሎ ሲናገር እኮ አልሰማንም። ወይም ምቤሞ ወደ ማንቸስተር ዩናይትድ መሄድ ነው የምፈልገው ብሎ ራሱ ሲናገር አልሰማንም። የሚፈልገውን ግን እንድናውቅ አድርጓል። የእግር ኳስ ማሽነሪ የሚሰራው እንደዛ ነው። የዝውውር ማሽነሪ የሚሰራው እንደዛ ነው። ያንን ካለ በኋላ በአጭር ጊዜ በአንድ ሳምንት በ2 ሳምንት ውስጥ የሚጠናቀቅ መሰለና አሁን ግን ወደ ወር ገደማ ወሰደ። አንድ መረዳት የሚያስፈልገው የዝውውርን ጠቅላላም ባህሪ ነው። ለምሳሌ የሆነ ጊዜ ፍሎሪያን ቪርትስን ሊቨርፑል አስፈረመው ወይም ያስፈረመው ከመሰለ በኋላ አንድ ወር መጠበቅ አስፈልጓል። ምክንያቱም አንዳንድ የዜና ምንጮች እንደሚያሳዩት ተጫዋቹ ከአርነ ስሎት ጋር የተነጋገረው በ May መጀመሪያ አካባቢ ነው። ልክ የፕሪምየር ሊግ season ሊያልቅ አካባቢ ነው ከአርነ ስሎት ጋር ወደ ሊቨርፑል መጥቶ የተነጋገረው። ዝውውሩ ሲያልቅ ግን በትንሹ አንድ ወር ወስዷል። ሊቨርፑልም ልክ ተፎካካሪ አልነበረበትም። ባየርን ሙኒክ ከፉክክሩ እንዲወጣ የሚያስገድድ ምርጫ ተጫዋቹ ስለነበር፣ መሄድ የሚፈልገው ወደ ሊቨርፑል ብቻ ስለነበር፣ ይህንን ለባየር ሙኒክ ሰዎች in no uncertain terms ስለነገራቸው፣ ለኮምፓኒም ለባየርን ሌሎቹም ሹማምንት ወደ ሊቨርፑል ነው የሚሄደው ብሎ ስለተናገረ ተጫዋቹን ለማስፈረም ሊቨርፑል ጨረታ አልነበረበትም። የነበረው ድርድር ነው። Offer ና counter offer ምናምን የሚሉት እሱ ደግሞ ጊዜ ይወስዳል መጨረሻ ላይ መስማማት እስኪደረስ ድረስ። ግን የዝውውሮች ባህሪ በሌሎች ተጫዋቾች ዝውውሮች ላይ የሚመሰረቱ ናቸው ስል ከዚህ በፊት ታስታውሱ እንደሆነ የአንድ ተጫዋች በከፍተኛ ገንዘብ መዘዋወር በዛ ክረምት የሚደረጉትን ዝውውሮች ዋጋ ይተምነዋል። አሁን ምሳሌው ትንሽ የተጋነነ ሊሆን ይችላል፣ ግን የኔይማር መፈረም ከዛ በኋላ የተፈጸሙ ዝውውሮችን ዋጋ condition አድርጎታል። ለምሳሌ ኔይማር በ2017 በ222 ሚሊዮን ዩሮ ባይዘዋወር ኖሮ በምንም ተአምር በዛው ተመሳሳይ ክረምት ዴምቤሌ ከ100 ሚሊዮን ፓውንድ፣ ከ100 ሚሊዮን ዩሮ በላይ በሆነ ገንዘብ ከዶርትሙንድ ወደ ባርሰሎና አይዘዋወርም ነበር። ያንን የዝውውር ገበያ condition ያደረገው የኔይማር ዝውውር ነው፣ ጣሪያውን አብዝቶ ስለሰቀለ። ስለዚህ ግሪዝማን ሲሸጥ፣ ኩቲኞ ሲሸጥ፣ ዴምቤሌ ሲሸጥ ከዛ በኋላ የተፈጸሙት ዝውውሮችን dictate አድርጓቸዋል ያ የኔይማር ዝውውር። ለዚህ ነው ሊቨርፑል እኮ በዛ ክረምት እድለኛ ነው የሚባለው። ኔይማር ወደ ፔዤ ከመዛወሩ በፊት ነው ሊቨርፑል ሙሐመድ ሳላህን ከሮማ የገዛው። ሲገዙት በ33 ሚሊዮን ፓውንድ መሰለኝ የገዙት፣ በ33 ወይ በ30 ሚሊዮን ፓውንድ ነው የገዙት። ነገር ግን ከኔይማር ዝውውር በኋላ ቢሆን ኖሮ በ30 ምናምን ሚሊዮን ፓውንድ ሊገዙት አይችሉም። የኔይማር ሽያጭ ያንን ክረምት የነበሩትን ዝውውሮች ዋጋ ስለወሰናቸው፣ ግን አስቀድመው ዝውውሩን አጠናቀው ስለነበር፣ እንግዲህ ሳላ አሁን ባለበት ደረጃ ላይ አልነበረም። በእርግጥ ግን በጣም ጥሩ የሴሪያ ተጫዋች ነበር።
ስለዚህ ሮማ አሀ ኔይማር ይሄን ያህል ከተሸጠ፣ በወቅቱ ሳላ በኔይማር ደረጃ ላይ አልነበረም፣ ግን በጣም ጥሩ ተጫዋች ነው፣ ስለዚህ 60 70 መከፈል አለበት ሊሉ ይችላሉ። አንድ የኒክ ቮልተማደንና የባየር ሙኒክን ዝውውር የሰራሁበት አንድ ፕሮግራም ላይ ስጠቅሰው ነበር። ይሄን ለምሳሌ በቅርብ ጊዜ ባየር ሙኒክ ለተጫዋቾች ዝውውር የከፈለውን ገንዘብ ስቱትጋርት እንደ መነሻ እየተጠቀመበት ነው ይባላል። ኒክ ቮልተማደ ለሚባለው ብዙ ተስፋ ለተጣለበት ወጣት ጀርመናዊ አጥቂ ስቱትጋርት 100 ሚሊዮን ካልተከፈለኝ ተጫዋቹን መሸጥ አልፈልግም አለ። ይህንን ያለበት አንደኛው ምክንያት ግን በቅርብ ጊዜ፣ በቅርብ ዓመታት ባየር ሙኒክ ለሉካ ኤርናንዴዝ 80 ሲከፍል ስላዩት፣ ለኪም ሚንጃይ ከ50 ሚሊዮን ዩሮ በላይ ሲከፍል ስላዩ፣ ባየር ሙኒክ ለፍሎሪያን ቪርትዝ 150 ሚሊዮን ዩሮ ለመክፈል ፈቃደኛ ሆኖ ስለታየ፣ ማታያስ ደሊትን በ70 ሚሊዮን ዩሮ ሲገዛ ስላዩ፣ በቅርብ ጊዜ ሳሻ ቦይን በ30 ሚሊዮን ወይም ዦ ፓሊኛን በ50 ወይ በ60 ሚሊዮን ሲገዛ ስላየ ስቱትጋርት እንዴ ይሄ እኮ ከነ ኡቭ ዚለር፣ ከነ ሚሮስላቭ ክሎሰ፣ ከነ ኦሊቨር ቤርሆፍ፣ ከነ የርገን ክሊንስማን፣ ከነ ምናምን በኋላ የጀርመን የማጥቃት ተጫዋች ይሆናል ተብሎ ተስፋ የሚደረግበት ትልቅ ተጫዋች ነው። እሱን እንዴት በ50 ሚሊዮን ዩሮ ብቻ እንገዛለን ብላችሁ ታስባላችሁ? አይነት ሌሎቹን ዝውውሮች ባየር ሙኒክ በቅርብ የከፈላቸውን የዝውውር ሂሳቦች እንደ መደራደሪያ የመጠቀም ልማድ አለ። ለዚህ ነው አሁን ኖቲንግሃም ፎረስትም አንቶኒ ኤላንጋ ኒውካስል ለመግዛት ብቅ ሲል በቅርብ ጊዜ ለሌሎቹ ዝውውሮች የተከፈለውን ገንዘብ አይቷልና አልሸጥም የሚል አቋም ይዞ ነበር። የሆነ ጊዜ ደግሞ ታስታውሱ እንደሆነ ለምሳሌ አርሰናል ዴክላን ራይስን ገዛ። ከዚያ በኋላ ሊቨርፑል እና ቼልሲ የተለያዩ ድርድሮችን ሞይሰስ ካይሴዶን ለማስፈረም ከብራይተን ኤንድ ሆቭ አልቢዮን ጋር ድርድሮች አድርገው ነበር እና በዛው ተመሳሳይ ክረምት ስለነበር ራይስ የተዘዋወረው የብራይተን ሰዎች ከዴክላን ራይስ የሚያንስ ተጫዋች አይደለም፣ ስለዚህ ከዴክላን ራይስ ያነሰ የዝውውር ገንዘብ አንቀበልም አሉ። በግልጽ ደግሞ በሚዲያዎች ይሄ በብራይተን ሰዎች ሳይቀር ተነግሯል። አነጻጽሯቸው ሁለቱም ተጫዋቾች በጭራሽ ከዴክላን ራይስ ያነሰ season አይደለም ያሳለፈው። ስለዚህ ከዴክላን ራይስ ባነሰ ገንዘብ አንሸጠውም ወይም የዴክላን ራይስን ወደ አርሰናል የተደረገ የዝውውር ሂሳብ እሱን ለመሸጥ በተደረገ ድርድር ተጠቅመውበታል። በኋላ ሲሸጥ ከራይስ በላይ በሆነ ገንዘብ ነው የተሸጠው። ስለዚህ የብራያን ምቤሞን ዝውውር ሌሎቹ በሌሎች ክለቦች መካከል የተደረጉት ዝውውሮች እና ራሱ ማንቸስተር ዩናይትድ ያስፈረመው የማቴዎስ ኩኛ ዝውውር dictate አድርጎታል። ነገር ግን ልዩነቱ ብዙ ስላልሆነ ማንቸስተር ዩናይትድ ሄዶ ሄዶ ይህንን ተጫዋች ማስፈረሙ አይቀርም። ከአስፈላጊነቱም አንጻር ቢዘገይም መፈጸሙ እንደማይቀር የምናውቀው ዝውውር አለ። ይሄኛው ከነዛ ዝውውሮች መካከል የሚካተት ነው። ማንቸስተር ዩናይትድ አዳዲስ የማጥቃት ተጫዋቾች የመጨመር ፍላጎቱ ስውር አይመስለኝም። አሁን የማቴዎስ ኩኛ ዝውውር ሲፈጸም የባለፈው መጀመሪያ ፊፋ ለዓለም የክለቦች ዋንጫ ክፍት አድርጎት በነበረው የዝውውር ገበያ ይፋ እንደተደረገ በ14 ሰዓት ውስጥ ነው ማንቸስተር ዩናይትድ የዚህን ተጫዋች ዝውውር ይፋ ያደረገው። ከዚያ ከሳምንት ባነሰ ጊዜ ውስጥ ነው ወዲያው ደግሞ የብራያን ምቤሞን ስም መስማት የጀመርነው። አሁን እንግዲህ ወር ሆኖታል፣ ግን በጊዜ ሂደት የመጠናቀቁ ነገር እርግጥ ይመስለኛል። የሁለቱ ተጫዋቾች ዝውውር የማንቸስተር ዩናይትድን ዋናውን ችግር የሚፈታ ነው። የዩናይትድ ዋናው ችግር የጎል ችግር ነው የነበረው። ሁለቱ ተጫዋቾች ብራያን ምቤሞና ማቴዎስ ኩኛ ብቻቸውን 35 የሊግ ጎሎች ነው ያስቆጠሩት። ማንቸስተር ዩናይትድ እንደ ቡድን 44 ጎሎች ነው ያስቆጠሩት። ስለዚህ ማንቸስተር ዩናይትድ ያለበት ችግር ጎል ነው። እያመጣቸው ያሉ ወይም ለማስፈረም እየተደራደራቸው ያሉ ተጫዋቾች ጎል አስቆጣሪዎች ናቸው። የዩናይትድ ብዙ ችግሮች የነበሩበት season ቢሆንም ግን ከሁሉ የሚብሰው የጎል ማስቆጠር ችግር ነው። ያንን ለመቅረፍ ተብለው የሚመጡ ተጫዋቾች ናቸው። ደግሞ አሰልጣኙ እንደምታውቁት specific system አለው። ለዛም system fit የሚያደርጉ ናቸው ተብለው የሚታሰቡ አይነት ተጫዋቾች ናቸው እና ማንቸስተር ዩናይትድ በግልጽ የሚታይ የጎል ማስቆጠር ችግር ባለፉት በርካታ ዓመታት፣ ባለፉት ጥቂት ዓመታት ባሰ እንጂ ባለፉት በርካታ ዓመታት ነበረበት። አሁን በዚርክዜ፣ በሆይሉንድ፣ በሌሎች ቡድን ውስጥ ባሉ ተጫዋቾች የማይፈቱ አይነት ችግሮች። ስለዚህ ከአስፈላጊነቱ አንጻር ማንቸስተር ዩናይትድ የብራያን ምቤሞን ዝውውር ጊዜ ቢፈጅም መፈጸሙ አይቀርም። ትላንትና አንድ የዝውውር specialist ተደርጎ የሚቆጠረው ፋብሪዚዮ ሮማኖ ስለዚህ ድርድር አንድ መረጃ ሰጥቶ ነበር። በሁለቱ ክለቦች መካከል አሁንም ድርድሩ ቀጥሏል የሚል መረጃ ሰጥቶ ነበር። ለነገሩ የሚታወቅ ነው፣ ድርድሩ መቀጠሉ አይቀርም። ማንቸስተር ዩናይትድ እና ብሬንትፎርድ መካከል ያለው ልዩነት ሰፊ ስላልሆነ በጣም አስደናቂ ውድድር ዘመን ያሳለፈ ተጫዋች ነው። የሊቨርፑሉ ሞሐመድ ሳላህ፣ የኒውካስሉ አሌክሳንደር ኢሳቅ፣ የሲቲው ኤርሊንግ ሃላንድ ብቻ ናቸው ከሱ የበለጠ ጎሎች ያስቆጠሩት። ብሬንትፎርድም ከዚህ ተጫዋች premium ዋጋ ማግኘት የሚችልበት ወቅት እንደሆነ ስለሚያውቅ ነው አሁን ተጫዋቹን ለመሸጥ ፍቃደኛ የሆነው። ብሬንትፎርድ ጥሩ ሻጭ ነው እንደምታውቁት። ከዚህ በፊት የቀረበለት የዝውውር ጥያቄ ያነሰ መስሎ ከታየው ተጫዋቾችን አልለቅም የማለት ታሪክም ያለው ነው። አይቨን ቶኒን እንደ ኒውካስል አይነት ክለቦች ብዙ ገንዘብ አቅርበው ነገር ግን የፈለጉት የዝውውር ገንዘብ እስካልቀረበላቸው ድረስ በጣም ጤነኛ የሆነ የፋይናንስ አካሄድ ያለው ቡድን ስለሆነ፣ ከተጫዋቾች ሽያጭ በሚገኝ ገንዘብ የሚተዳደርም ቢሆን ነገር ግን እምቢ ማለት የሚያስችል የፋይናንስ ጤንነት ያለው ቡድን ስለሆነ አንዳንዴ ዝውውሮች ሊዘገዩ ይችላሉ። ግን ማንቸስተር ዩናይትድ በጥብቅ የሚያስፈልገው አይነት ተጫዋች ስለሆነ የአሰልጣኙ ሩበን አሞሪም ሌሎቹም ሰዎች ጄሰን ዊልኮክስ ወይ ሌሎቹም ሰዎች በጣም አስፈላጊ strategic ዝውውር ነው ብለው ስለሚያምኑ እነዚያ ጥቂት ሚሊዮን ፓውንዶች ዝውውሩን አዘገዩት እንጂ የሚያስቀሩት አይደሉም። በቅርብ ጊዜ የሚጠናቀቅ ይመስላል። ግን ዋናው ምክንያት ምናልባት በዚህ ክረምት እየተደረጉ ያሉት ዝውውሮች ዋጋ ሳይሆን አይቀርም። ሌሎቹን ተጫዋቾች የተሸጡበትን ገንዘብ እያዩ የብሬንፎርድ ሰዎች ከእነሱማ ባነሰ ዋጋ መሸጥ የለበትም የሚል አቋም አላቸው።